57ኛው የመሰባሰብ ዓመት ነው። ከፈረንጆቹ 1963 ጀምሮ አፍሪካውያንን የምታሰባስብ ኢትዮጵያ ዘንድሮ ለ33ኛው የአፍሪካ ሕብረት የመሪዎች ጉባኤ ከ40 በላይ ሀገራት መሪዎችን ከ10 ሺህ ታዳሚዎች ጋር እያስተናገደች ነው። የአፍሪካውያን መሰባሰቢያ የሆነች አዲስ አበባም ከግማሽ ክፍለ ዘመን በፊት የተጀመረ መስተንግዶና የአህጉሪቱን ትልቅ ጉባኤ የማጋፈር ኃላፊነት በአግባቡ እየተወጣች ነውና በ33ኛው የመሪዎች ጉባኤ ታዳሚዎች በዚህ ቃል ተጠሩ።
Ethiopia is a very historic country.
ሁሉም ነገር ከዚች ሀገር ከኢትዮጵያ ይጀምራል። ኢትዮጵያ የቀደምት ስልጣኔና ታሪክ ምድር ነች። ማንም ታሪክን ቢያነብ ኢትዮጵያ የጥንታዊ ባህል፣ ስልጣኔና ሃይማኖት ባለቤት መሆኗን ይረዳል። ስለሆነም አፍሪካውያን በኢትዮጵያ ይኮራሉ።
Cultural and a very religious country. Generally nice people, very friendly.
Ethiopia has all
ኢትዮጵያ የሁሉንም አፍሪካ ሀገራት ባህል በአንድነት የምታገኝባት ሀገር ናት። ህዝቦቿም ሰው አክባሪና ተግባቢ ናቸው። እንደውም አንዳንድ ሰዎች ኢትዮጵያዊ እየመሰልኳቸው በአማርኛ ያናግሩኛል። የዚህ ምክንያት ኢትዮጵያ የሁሉም አፍሪካ ሀገራትን ባህልና መልክ የሚናገር ስብጥር ባለቤት መሆኗ ነው። ከኦሞ ሸለቆ እስከ አባይ ተፋሰስ ኢትዮጵያ ሁሉንም የአፍሪካ ህዝቦች የሚወክል ስብጥር አላት።
You have all the people that characterize the African continent.
Feel that someone who was lost and come back.
እኔ በኢትዮጵያ ስገኝ ከብዙ የመጥፋት ዓመት በኋላ ወደ ቤቴ የተመለስኩ ያክል ነው የሚሰማኝ። ለጉብኝት ወጥቼ የማገኛቸው ሰዎች ወንድሞቼ፣ አጎት እና አክስቶቼ ይመስሉኛል። ኢትዮጵያውያን በመልክ፣ ቀለም፣ በብዙ ነገር እኔ ከመጣሁበት ሕዝብ ጋር እጅጉን ይመሳሰላሉ።
Person we come from, after our research, university research, we know that we come from Ethiopia.
በኢትዮጵያ ተገኝተን በኢትዮጵያ መስተንግዶ ተደሰትን የሚሉት የጉባኤው ታዳሚዎች ኢትዮጵያውያን ዘመንን በተሻገረ ሰው አክባሪነትና በጎነት ባህላቸው ዛሬም አፍሪካውያን እህትና ወንድሞቻቸውን ስለተቀበሉ ታሪክን ያጣቀሰ ምስክርነት ሰጥተዋል።
We learn hospitality from this country. We learn hospitality from Haile Selassie.
ኢትዮጵያውያን በጎ እንግዳ ተቀባይ ብቻ አይደሉም፣ እንግዳ መቀበልንም ለዓለም ያስተማሩ ሕዝቦች ናቸው። ኢትዮጵያ የነቢዩ መሐመድ ተከታዮችን ተቀብላ ያስተናገደች ሀገር ናት። አፄ ኃይለሥላሴ በ1963 ባደረጉት ንግግር "አንድ መሆን አለብን፣ አንድ ማህበረሰብ፣ አንድ አፍሪካን እንፍጠር" ባሉት መሰረት ኢትዮጵያ አፍሪካውያንን ያሰባሰበች ሀገር ናት። አሁን ደግሞ ኢትዮጵያ ወጣትና ትጉ መሪ አግኝታለች። መሪያችሁ አብይ አህመድ የዓለም ኖቤል ሽልማትን በማሸነፍ ኢትዮጵያ ለሰላም ያላትን ቀናኢነት አሳይተዋል።
He get it. It's normal. For me, it's very normal. Ethiopian guy getting peace Nobel. It's very normal because this is land of peace.
ከኒጀር በመጣው ታዳሚ እንዲህ የተገለጸች ኢትዮጵያ ከቀድሞዋ ስዋዚላንድ ከአሁኗ ኢስዋቲኒ ዜጋም በሌላ መልኳ ተገልጻለች። የሥነ ምድር ባለሙያ ዞዶ ማቡዛ ኢትዮጵያን የአፍሪካ ብዙ መልክ የያዘች አንድ ሀገር ብለዋታል።
Oh, I love Ethiopia. I love Addis.
ሁሌም በኢትዮጵያ ስገኝ ደስ ይለኛል። አዲስ አበባን ደግሞ እወዳታለሁ። ከ2007 ጀምሮ ያወቅኳት አዲስ አበባ በየዓመቱ ብዙ ለውጥ አይቼባታለሁ። አዳዲስ የልማት ስራዎች፣ የትልልቅ ህንፃዎች ግንባታ በየጊዜው ተመልክቻለሁ። በጥቅሉ ከተማዋ ፈጣን እድገት ላይ ነች። ሀገራችሁና ባህላችሁም ውብና ማራኪ ነው።
It's a beautiful country.
ለጋምቢያው መከላከያ ሚኒስትር ደግሞ ኢትዮጵያ የጥንት ስልጣኔና የሰው አክባሪዎች ሀገር ብቻ አይደለችም። ኢትዮጵያ በእንግዳ አቀባበል የአፍሪካ ምሳሌ የሚሆን ትጋትን ያሳየች ሀገር ናት።
Everywhere you are, they're very, very hospitable.
ኢትዮጵያውያን መልካም እንግዳ ተቀባይ ህዝቦች ናችሁ። እንግዳ ተቀባይነት የአፍሪካውያን እሴት ቢሆንም የኢትዮጵያ ላቅ ይላል። እኔ ስለ ሁሉም ነገር ላመሰግናችሁ እወዳለሁ።
And we also thank the Gambian embassy for all their help since we arrived.
በ33ኛው የአፍሪካ ሀገራት የመሪዎች ጉባኤ ከ10 ሺህ በላይ የተለያዩ ሀገራት ዜጎችን ተቀብላ እያስተናገደች ያለችው ኢትዮጵያ ዛሬ የጉባኤ አጋፋሪነቷን አጠናካ ማምሻውንና በማግስቱ እንግዶቿን ትሸኛለች።